ከጥርስ ውበት ጋር እንግዲህ ሰዎች መጀመሪያ ፈገግ ስንል የሚታየው ጥርሳችን ነው እና ጥርሳችን ደግሞ እንግዲህ የተፈጥሮ ውበቱን የጠበቀ መሆን ይኖርበታል። ውበት ስንል እንግዲህ የጥርስ ውበት ከተለያየ direction ነው የምናየው፣ ከተለያየ angle ማለት ነው። ቆንጆ ጥርስ የምንለው መጀመሪያ color ኡ ነው። Color ኡ ነጭ መሆን አለበት። ያው ነጭ ስንል ግን relative ነው፣ የየሰው ይለያያል። በሕክምና color shade እንለዋለን እና የአንድ ሰው በጣም ነጭ የሆነ ጥርስ ሊሆን ይችላል። ሌላኛው መለስ ያለ በተፈጥሮ ማለት ነው። ይሄ ከተፈጥሮ የተሰጠ የ color shade ነው። ሌላኛው ደግሞ ምንድነው? አበቃቀሉ አደራደሩን የጠበቀ መሆን አለበት። አደራደሩ ስንል የላይኛውና የታችኛውንም ጥርስ አነካከስ ይጨምራል ማለት ነው። ከዛ የወጣ ሲሆን ውበት ላይ ትንሽ ይቀንስብናል ማለት ነው ውበቱ። ሌላኛው ምንድነው? የጥርሱ ቅርጽ anatomy የምንለው አለ። የጥርሷ ቅርጽ አቀማመጧ ውበቷን የጠበቀች ልትሆን ይገባል፣ ጥሩ ፈገግታን ለመፍጠር ማለት ነው። አራተኛውና ሌላኛው ምንድነው? የተነቀለ ሲሆን ወይም ደግሞ ክፍተት ሲኖር ጥርሱ ላይ ይሄም ውበትን ይቀንሳል። ጥርሳችንን እንግዲህ ብዙ ጊዜ ካለመቦረሽ ነው ሊጎዳ የሚችለው ማለት ነው። ስለዚህ ማንቦርሽ ከሆነ ጥርሳችን ይጎዳል፣ ሊቦረቦር ይችላል፣ ሊሰባበር ይችላል ማለት ነው። ለጥርስ መቦርቦር ሶስት ነገሮች አስፈላጊ ነገሮች አሉ፣ ጥርስ እንዲቦረቦር የሚያደርጉ ማለት ነው። ባክቴሪያ ያስፈልጋል፣ የምግብ ትርፍራፊ ያስፈልጋል፣ እንዲሁም ደግሞ ጥርሱ ያስፈልጋል። ከነዚህ ከሶስቱ ግን አንዱ ከተጓደለ ጥርሳችን ሊቦረቦር አይችልም። ስለዚህ አንዱን ለማጓደል ምን ማድረግ አለብን? መቦረሽ። ስንቦረሽ ከምግብ የተራረፈውን ምግብ እናስወግደዋለን። ስለዚህ ባክቴሪያው የሚበላው ምግብ አይኖርም። ምግቡን ከተመገበ በኋላ በሚረጫው toxic ኬሚካሎች ነው ጥርሳችን ሊቦረቦር የሚችለው ማለት ነው። ስለዚህ ጥርሳችንን በመቦረሽ ይህንን የምግብ ትርፍራፊ ከጥርሳችን ስናስወግድ ባክቴሪያው የሚመገበው ነገር አይኖርም፣ toxic የሚረጨው ኬሚካል አይኖርም፣ ጥርሳችን አይቦረቦርም ማለት ነው። ብዙ ጊዜ የተለመደው ምንድን ነው? ጠዋት ላይ ነው መቦረሽ ያለው ማለት ነው። ነገር ግን ማታ ላይ የመቦረሹ ልምድ ቢኖረን በጣም ጥሩ ነው። የሚመከረውም ማታ ላይ በጣም ይመከራል። ያው normally ምግብ ከተበላ በኋላ ጥርስ መቦረሽ አለበት። የማታውን ግን በተለይ በእኛ ሀገር ብዙ ጊዜ የተለመደ አይደለም። ቀን ቀን ምራቃችንን ስለምንውጥ በተፈጥሮ method ባክቴሪያዎቹን እንቀንሳለን፣ እንውጣቸዋለን። ማታ ግን ራሳችንን አናቅም፣ ተኝተናል፣ አፋችን ይደርቃል። ስለዚህ ማታ የተመገብነው ምግብ አለ። ባክቴሪያዎቹ ያንን ሲበሉ ረጅም ጊዜ ይኖራቸዋል ማለት ነው። ስለዚህ በቀላሉ ጥርሱን ሊቦረቦሩብን ይችላሉ። ይሄ እንግዲህ የመጀመሪያው plaque ነው የሚባለው፣ ልጋግ ነው የሚባለው በአማርኛ። በቀላሉ ስንቦርሸው የሚነሳ አይነት ቆሻሻ ነው። ያንን ግን በጊዜ ሳናነሳው ስንቀር calcified ይሆናል፣ እየጠነከረ ይሄድና calculus ይፈጥራል ማለት ነው። ሻህላ የምንለው፣ በአማርኛ ሻህላ የምንለው። ያ ሻህላ እንግዲህ ምን ያደርጋል? የጥርሳችን ደጋፊ አቃፊ የምንላቸው structure ኦች አሉ። Periodontium የምንላቸው አለን። ድዱ አለ፣ alveolar bone አለ፣ እንዲሁም alveolar periodontal ligament የሚባሉ አሉ። ከድዱ ስር ያለው አጥንትና ጥርሳችንን የሚያገናኙ ክር የመሰሉ ነገሮች አሉ። ስለዚህ ይሄ ሻህላ ሲጠራቀም እነዚህን እየበላ ይሄዳል ማለት ነው። Recession ይመጣል። ሰውነታችንም ለእነዚህ ኬሚካሎች የሚመልሰው ምላሽ አለና recede እያደረገ ድዱ እየሸሸ እየሸሸ ይሄድና ጥርሱ በራሱ ጥርሱ ሳይቦረቦር አቃፊው ሊጎዳ ይችላል ማለት ነው። ስለዚህ ይሄ አቃፊ ሲጎዳ ጥርሱ መነቃነቅ ይጀምራል። ያው ቶሎ ከታከምነው የሚቆምበት ደረጃ ይኖራል። ቶሎ ሳንታከም ግን ምንቆይ ከሆነ የንቅናቄ ደረጃው እየጨመረ ይሄድና ጥርሱ ሳይበላ ራሱ ሙሉውን ይወልቃል፣ አቃፊው ሲጎዳ። ጥርሱ ራሱ ደግሞ ሲጎዳ ጥርሱ ራሱ እየተሸራረፈ እየተሸራረፈ ይሄድና በጊዜ ካልታከምነው ወደ መውለቅ ደረጃ፣ ወደ ኢንፌክሽን ወደ መፍጠር ደረጃ ይደርሳል ማለት ነው። ፍሎራይድ ለሰውነታችን ለጥርሳችን ጠቃሚ የምንለው ሚኒራል ነው። ነገር ግን በቂ የሆነ መጠን መሆን አለበት። ወደ 0.3 parts per million አካባቢ ነው ለጥርሳችን ጠቃሚ የምንለው ማለት ነው። ከዛ በጣም ሲያንስ የጥርሱ ጥንካሬ ይቀንሳል፣ strength ኡ ይቀንሳል። ስለዚህ በቀላሉ የመቦርቦር እድል ይኖረዋል ማለት ነው። በጣም በዝቶ ደግሞ ከ0.7 parts per million በላይ ከሆነ ያም እንግዲህ የጥርስን color ሊቀይር ይችላል ማለት ነው። በሀገራችንም በስምጥ ሸለቆ አካባቢ ያሉ አካባቢዎች የውሃ ውስጥ ያለው የፍሎራይድ መጠን ከፍ ያለ ስለሆነ የጥርስ color አብዛኞቻቸው ቀይ ወደ ቡኒ አይነት ይወስደዋል ማለት ነው። እንግዲህ ይሄ ፍሎራይድ በተለያየ መልኩ ልናገኝ እንችላለን። ይሄ አሁን የገለጽኩልሽ መጠን ግን በምንጠጣው ውሃ ውስጥ የሚኖረው ነው። ከ0.3 ከ0.7 ባለው ማለት ነው። ለምንድነው? ስንጠጣ ወደ ደም ዝውውር ነው የሚገባው። በደም ዝውውር አድርጎ የውስጠኛውን የ enamel ክፍል ነው የሚያገኘው ማለት ነው። እነዚህ ውስጣዊ የሆኑ የ color መበለዞች ናቸው። ውጫዊ የሆነ የ color መበለዝ የሚመጣው እንግዲህ ከውጭ በምንጠቀማቸው ነገሮች ነው። ከምንበላቸው ምግቦች ይሆናል፣ ከምንጠጣቸው መጠጦች፣ ከምንጠቀማቸው አንዳንዴ ሲጋራ፣ ጫት የሚጠቀሙ ሰዎች አሉና ይሄ ሲደጋገም ጥርስ ላይ color ን የመቀየር ነገር አለው። ስለዚህ አሁን ቡና፣ ሻይም ለምሳሌ በተደጋጋሚ ስንወስድ መውሰዳችን ሳይከፋ ግን ከወሰድን በኋላ አስበን የምንቦርሽ ስንቶቻችን ነን? ያንን ቶሎ ቶሎ ጠንክሮ ወደ ሻህላ ከመፍጠሩ በፊት ቶሎ ቶሎ መቦረሽ ይኖርብናል ማለት ነው። ወደ ጫት ስንመጣ ጫት ጥርስን ይቦረቡራል እና የሚቦረቡረው አብረን ነው የምንጠቀማቸው ነገሮች አሉ። ጫት ብቻውን አይደለም፣ ስኳር ለጣዕሙ ተብሎ ማለት ነው። እና ያንን ስኳርና ጫቱን ረጅም ሰዓት ነው አፋችን ላይ የምንይዘው። ቅድም እንዳልኩሽ ደግሞ ባክቴሪያ ረጅም ሰዓት ምግብ አፋችን ውስጥ ሲቆይ ነው ያንን ምግብ ተመግቦ toxic ኬሚካሎችን ሊረጭ የሚችለው። ስለዚህ ጫት ረጅም ሰዓት ነው አፋችን ውስጥ የምንይዘው። አብሮት ስኳር፣ ለውዝ ምናምን የመሳሰሉ ነገሮች እንጠቀማለን። ስለዚህ ለባክቴሪያው ጥሩ የምግብ ሁኔታ ነው ማለት ነው። ስለዚህ በተቻለ መጠን ረጅም ሰዓት አፋችን ውስጥ ከያዝነው ያው መቦርቦሩ አይቀርም ማለት ነው። እንደዛ እንዳይሆን በቶሎ መቦረሹ የተሻለ ነው። የህፃናት የጥርስ መቦርቦርን እንግዲህ በተመለከተ ህፃናት እንግዲህ ከልጅነት ጀምሮ መጀመሪያ 20 ጥርሶች አሉ፣ የወተት ጥርስ የምንላቸው። ከ6 ዓመት ጀምሮ እነዚህ ጥርሶች በቋሚ ጥርስ መቀየር ይጀምራሉ። ስለዚህ የመጀመሪያ ጥርስ በ6 ዓመት ላይ መውለቅ አለበት ወይ መውለቅ መጀመር አለበት ተብሎ ይታሰባል። የታችኛው የፊት ለፊት ጥርስ ጀምሮ ማለት ነው። ነገር ግን ከዛም ቀድሞ እንዲነቀል የሚሆንበት ሁኔታ ይኖራል። ለምንድን ነው? ጽዳቱን ማንጠብቅላቸው ከሆነ፣ በልጅነት ሲተኙ ጡጦ ሰተናቸው የሚተኙ ከሆነ፣ ያንን ጡጦ አፋቸው ውስጥ አድርገው የሚተኙ ከሆነ ለረጅም ሰዓት ወተቱ አፋቸው ውስጥ ይቆያል። ስለዚህ nursing bottle caries የሚባል አለ። ህጻናት ካየሽ ብዙ ጊዜ የፊት ለፊት ጥርሳቸው እንዳለ ያልቃል ማለት ነው። ምክንያቱም ወተቱን ይዘውት ነው የሚተኙት። አፋቸው ውስጥ ወተቱ እንደተቀመጠ ባክቴሪያው ጥሩ ምግብ ያገኛል ማለት ነው። ያንን ወተት እየተመገበ ከሱ በሚወጣው toxin ኬሚካል የወተት ጥርሶቹን ይጎዳቸዋል ማለት ነው። ስለዚህ ህጻናትን ጥርሳቸውን መቦረሽ አለብን። መዋጥ መትፋት በሚችሉ ጊዜ ማለት ነው። ምክንያቱም ህጻናትን ጥርሳቸውን እንዲቦርሹ ስናደርግ ብዙ ጊዜ ሊውጡብን ይችላሉ። ስለዚህ መትፋት በሚችሉበት ጊዜ እኛው ራሳችን እየጠበቅን ማለት ነው እንዲቦርሹ ማድረግ ማለማመድ አስፈላጊ ይሆናል ማለት ነው። የጥርስ አበቃቀል አደራደሩን ስናይ የተለያየ አይነት አለ። ቅድም ካልኩሽ አደራደር ወጣ እንዲል የሚያደርጉ የተለያዩ ምክንያቶች አሉ። አንደኛው አሁን እንደጠቀስኩልሽ ያለ እድሜው ጥርሱን መንቀል ወይም ከእድሜው በፊት ጥርሱን መንቀል ነው። ያለ እድሜው ጥርሱ ሲነቀል ምን ይሆናል? ያሉት ጥርሶች ቦታውን እየተስፋፉ እየተስፋፉ ይይዙትና ያኛው ጥርስ በሚመጣበት እድሜ፣ ለምሳሌ አሁን canine ኣችን በብዛት ectopic የሚሆነው ተደርቦ በቀለ የምንለው canine ን ነው። እሱ ወደ ኋላ ነው የሚበቅለው ማለት ነው። በትክክለኛው ከ6 ዓመት እስከ 12 ዓመት አንድ ልጅ ጥርሱን ሙሉ ለሙሉ ነቅሎ በቋሚ ጥርስ ይቀይራል ተብሎ ነው የሚታወቀው። ሌላኛው ምንድን ነው እንግዲህ በጥርስና ጥርስ መሀል የሚኖር ክፍተት ነው። እሱ እንግዲህ በተለምዶ መሀል ላይ ሲሆን ፍንጭት እንለዋለን። ያ እንግዲህ በተለያየ ምክንያት ሊመጣ ይችላል። በዘር ሊመጣ ይችላል። በብዛት ከዘር ጋር የተያያዘ ነው። እና እንደዚህ አይነትን ጥርስ እንግዲህ እንደ ሰው አመለካከት ግማሽ ሰው ውበቴ ነው አይጥፋብኝ ብላ ይላል። Artificial ሁላ ለማስደረግ ሲመጡ ፍንጭቷ እንዳለች በአንድ side ብቻ ስሩልን የሚሉ ሰዎች አሉ። ውበቴ ነው ወይም እኔ የምገለጥበት ነው የሚሉ ሰዎች አሉ። አንዳንድ ሰው ደግሞ አይ ይዘጋልኝ ፍንጭቱን አልፈልግም የሚል አለ። በዚህ ጊዜ እንግዲህ በ brace ማስተካከል ይቻላል ማለት ነው።
ሌላ አይነት እንግዲህ የአበቃቀል ችግር የሚያመጣው ምንድን ነው? በህፃናት ላይ በተለይ የተለያዩ መጥፎ ጸባይ የምንላቸው፣ bad habit የምንላቸው አሉ። ለምሳሌ thumb sucking የሚባል habit አለ። ጣታቸውን የሚጠቡ ህጻናት አሉ እና እንደዛ በሚጠቡ ሰዓት የላይኛውን ጥርስ ወደ ውጭ ይገፉታል፣ የታችኛውን ጥርስ ወደ ውስጥ ያስገቡታል። ጥርስን ብቻ አይደለም፣ በጣም severe ሲሆን ደግሞ ላንቃን ራሱ ወደ ውጭ የመግፋት ነገር ይኖራል። ያ በጣም አበቃቀሉ ላይ በጣም ችግር ያመጣል። ስለዚህ ያንን ቀድመን መከላከል፣ habit breaker የሚባሉ አሉ። በቤት ውስጥም ማድረግ እንችላለን፣ ጣታቸውን እንዳይመቻቸው ማለት ነው ማድረግ እንችላለን። ሌላኛው tongue thrust ነው። ምላሳቸውን ወደ ውጭ ወደ ውጭ እያወጡ የሚናገሩ ሰዎች ማለት ነው። ያ ጥርሶችን ከጊዜ ብዛት እየገፋ እየገፋ ይሄድና protruded እንዲሆን ያደርገዋል፣ ወደ ውጭ እንዲወጣ ማለት ነው። ይሄም ውበቱን ይቀንሰዋል ማለት ነው። አበቃቀል ችግር ያለባቸውን ጥርሶች በ brace እናስተካክላለን። የተለያየ አይነት አለ። Fixed orthodontic appliance አለ፣ ሪሙቨብል ኦርቶዶንቲክ አፕሊያንስ አለ። እንደየ አስፈላጊነቱ በዛ እንጠቀማለን ማለት ነው። አንዳንድ ጊዜ brace ኡን እንደዚሁ ለጌጥ ብቻም የሚፈልጉ ሰዎች ይኖራሉ። ብዙ ጊዜ እንግዲህ ያው የተለያየ color አለው፣ በየጊዜው የሚቀያየር ላስቲክ አለው የሚጎትተውና እንግዲህ ያ ጥቅሙ ምንድን ነው? ወደ ትክክለኛ ቦታው መመለስ ነው። እንግዲህ ከተፈለገለት ጊዜ በላይ ግን ሲቆይ አይመከርም በፍጹም። ምክንያቱም root resorption ያመጣል። Root ኡ ረጅም ጊዜ በቆየ ጊዜ root ኡ እየሟሟ እየሟሟ እንዲሄድ ያደርጋል። ስለዚህ በበቂው ሁኔታ ሕክምናው ከተጨረሰ በኋላ መውጣት ባለበት ጊዜ፣ ሐኪሙ በሚመክረው ጊዜ መውጣት ይኖርበታል ማለት ነው። Brace ያደረገ ሰው ጥርሱን በየጊዜው ማጽዳት ይኖርበታል። ጥርሳችን smooth ሆኖ እንኳን ሳለ ምንም ነገር ሳይኖረው ራሱ ቆሻሻ ይይዝብናል። ስለዚህ መቦረሽ አለብን። Brace ሲኖር ደግሞ bracket ቷን በ circular motion bracket ኦቹ እንዳይወልቁ ማለት ነው፣ ምግብ በበላን ቁጥር ማጽዳት እንችላለን ማለት ነው። ለምሳሌ brace ኦቹ እዚች ጋር ሊደረደሩ እያንዳንዱን brace በ circular motion ማለት ነው እያደረግን brace ሲኖር ማጽዳት እንችላለን ማለት ነው። የተለያየ አይነት toothbrush አለ፣ soft አለ፣ medium አለ፣ hard አለ። ስለዚህ በ medium ወይ በ soft brush እንቦርሻለን እንዳይወልቅ ማለት ነው። እንደ ሁኔታ አይተን ግን እየያዘብን ከሆነ የብሩሽንም ጥንካሬ በዛ እንጨምራለን ማለት ነው። የአፍ ጠረን መቀየር እንግዲህ ብዙ ጊዜ የሚያያዘው ከምን ጋር ነው? Plaque አለ፣ ቅድም እንዳልኩሽ soft ኡ ልጋግ የምንለው እሱ እየቆየ ሲሄድ ሳንቦርሽ ስንቀር ወደ calculus ይቀየራል፣ ጠንካራው ማለት ነው። ድዱን ይጎዳዋል፣ periodontium ኡን ይጎዳዋል፣ ድዱን ማሳሳት ይጀምራል፣ መብላት ይጀምራል። ያንን ለመከላከል እንግዲህ ጥርሳችንን እንቦርሻለን ማለት ነው። ያ አፋችን ውስጥ ሲጠራቀም የአፍ ጠረን ይቀይራል። ይህንን የአፍ ጠረን እንግዲህ ለመከላከል እንዴት ነው? የአፋችንን ንጽህና መጠበቅ ነው ያለብን። ጥርሳችንን በደንብ መቦረሽ አለብን። ጥርሳችንን ብቻ አይደለም ምላሳችንን ጭምር መቦረሽ አለበት። ያው በብሩሽ ሳይሆን አብዛኛውን ጊዜ በብሩሽ በውስጠኛው ክፍል በጀርባው በኩል ለምላስ መቦረሻ ይኖረዋል። ጥርሳችንን ከቦረሽን በኋላ ምላሳችንንም አብረን ማጽዳት ይኖርብን። የተለያዩ አይነት case ኦች ይመጣሉ። ብዙ ጊዜ ግን ያው ምክንያቱን አያውቁትም። አሁን አንዳንድ ጊዜ ጥርሴ ረዘመብኝ ሊሉሽ ይችላሉ። ጥርስ ግን ያው አይረዝምም፣ ከሆነ እድገት በላይ ሊረዝም አይችልም። አሁን ብዙ ጊዜ ቅድም እንዳልኩሽ periodontitis ሲከፋ እንዳለ structure ኡን እየበላው ሲሄድ የጥርሱ ስር መሸፈን የነበረበት ክፍል ከድዱ እየረዘመ ይወጣል። ያን ጊዜ ጥርሴ ረዘመብኝ፣ ጥርሴ አደገ ሊሉሽ ይችላሉ። ከዛ በኋላ እንግዲህ ታስረጃቸዋለሽ ማለት ነው። ይሄ በተጠራቀመው ቆሻሻ ምክንያት ድዱ ስለሸሸ ነው እንጂ ጥርሱ በራሱ ረዝሞ አይደለም ትያቸዋለሽ። ሰዎች በተለምዶ እንግዲህ ጥርሳቸውን ለማንጻት የሚጠቀሟቸው የተለያዩ ቤት ሰራሽ ነገሮች ልበላቸው ነገሮች አሉ። ለምሳሌ በሎሚ ጥርሳቸውን የሚቦርሹ አሉ፣ በከሰል እነዚህን የመሳሰሉ ነገሮችን ጥርሳቸውን ለመቦረሽ የሚጠቀሙ ብዙ ሰዎች አሉ። ይሄ ለጥርስ መቦረሽ የሚጠቅም አይነት አይደለም፣ እንደውም ጉዳት ነው ያለው። ለምሳሌ ሎሚን ብናይ አሲድነት ጸባይ ነው ያለው። ስለዚህ ጥርሱን እንደውም የአሲድነት ጸባዩ ሊበላው ይችላል። በሰዓቱ ነጭ ሊሆንልን ይችላል፣ ግን ከላይ ያለውን መስታወቱን እየጎዳብን ነው ማለት ነው። ከዛ በቀላሉ ለመቦርቦር ያጋልጠዋል ማለት ነው። ሌላኛው ለምሳሌ አሁን ከሰል ደግሞ abrasion የሚባል አለ። ማለት እንደዚህ በጠንካራ ነገር ጥርሳችንን ስንቦርሽ abrasion እንፈጥራለን። ያ ማለት Horizontal የሆነ የመቆረጥ ነገር ማለት ባክቴሪያ፣ toxin ምናምን አይደለም የሚበላው፣ በ abrasion ብቻ፣ በኃይለኛ force ብቻ ጥርሱ እየተበላ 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 ይቆረጣል በጎን ማለት ነው። ብዙ እንደዚህ አይነት case ኦች ይመጣሉ እና አልነጻ ሲላቸው በጠንካራ ነገር በመቦረሽ፣ ይሄ በፍጹም ማለት enamel ኡን ሙሉ ለሙሉ ያነሳዋል። የተለያየ አይነት toothpaste አለ፣ ለህፃናት አለ፣ ለትልቅ ሰው በብዛት ሲጋራ ለሚያጨሱ ሰዎች ተብሎ የሚሰራ አለ። እንደዚሁም herbal አለ፣ እንዲህ ከቅጠላቅጠል የሚሰራ አለ። ሌላው ደግሞ ምንድነው፣ sensitivity ላለባቸው ሰዎች፣ ማለት ቀዝቃዛ ሙቅ ነገር ሲጠጡ ጥርሳቸው sensitive ለሆነ ሰዎች ተብሎ የሚሰራ አይነት toothpaste አለ። ስለዚህ እንዳለባቸው የችግር ደረጃ ያለባቸውን ችግር አይተው ለዛ ይቀርፋል የሚባለውን አይነት toothpaste መጠቀም ነው እንጂ በቤት ውስጥ የምንጠቀማቸው ነገሮች ጥርሳችንን በጣም ይጎዱብናል። መግለጽ የምፈልገው ምንድነው፣ ከአደጋ ጋር በተያያዘ ማለት ነው። ብዙ ጊዜ በአደጋ የተነሳ ጥርሳችን ሊጎዳ ይችላል። ስለዚህ በአደጋ ምክንያት የተጎዳን ጥርስ በተቻለ መጠን ቶሎ ነው ማከም ያለብን። ከነዚህም መሀል አንዱን መጥቀስ የምፈልገው ምንድን ነው፣ avulsion ሲሆን ማለት ሙሉ ለሙሉ ጥርሱ ከነስሩ በአደጋ ምክንያት ሲወልቅ፣ ብዙ ጊዜ የሰው እውቀት እዚች ላይ በደንብ እንዲዳብር ስለምፈልግ ማለት ነው። ሲወልቅ በቃ ወለቀብኝ ብሎ ነው የሚቀመጠው። ግን ሙሉ ለሙሉ ከወለቀ ከተቻለ በ30 ደቂቃ ውስጥ ወተት ውስጥ አድርጎ ወይንም ደግሞ normal saline ውስጥ፣ ወተት ሲሆን ይመረጣል በጣም፣ እዛ ውስጥ አድርጎ ስሩን በእጅ ሳይነኩ ማለት ነው ቶሎ ወደ ሕክምና ቦታ ይዘውት ቢመጡ ወደ ቀድሞ ቦታው artificial ሳይሆን እሱን ራሱን ጥርስ መመለስ ይቻላል።